በተሻሻለ ቁጥር፣ ቴክኖሎጂ በዘመነ ቁጥር የውስጥ ሳይሆን የውጭዎቹ ከፍተኛ ጥቃት ሊያደርሱብን ሙከራዎች ያደርጋሉ በአንድም በሌላ።
እንደ ሀገር የሳይበር ደህንነት ግንዛቤ አለማደግ ለበርካታ የሳይበር ጥቃቶች መንስኤ እንደሆነ ጥናቶች ያመለክታሉ።
10ሩ የምክር ቤቱ ቋሚ ያልሆኑ አባላት ያቀረቡት የመግለጫ ሀሳብ የጋዛው ጦርነት ያለምንም ቅድመ ሁኔታ እንዲቆም እንዲሁም በሐማስ እጅ ያሉ ታጋቾችም ያለምንም ቅድመ ሁኔታ እንዲለቀቁ የሚጠይቅ ነው። አሜሪካም ታዲያ ሁለቱ ጉዳዮች ሊነጣጠሉ የማይችሉ ናቸው ስትል ነው ድምጿን ያሰማችው።
ሩሲያ በዩክሬን ጦርነት ለመጀመሪያ ጊዜ ኒኩለር ተሸካሚ አህጉር አቋራጭ ባሊስቲክ ሚሳኤል ወደ ዩክሬን ማስወንጨፏን ቢቢሲ በሰበር ዘገባ አስነብቧል። የሚሳኤል ጥቃቱ ዩክሬን የአሜሪካና እንግሊዝ ሰራሽ ረጅም ርቀት ተወንጫፊ ሚሳኤሎች እንድትጠቀም ፍቃድ ከተሰጣት በኋላ በሩሲያ ላይ ድብደባ ማድረጓን ተከትሎ አጸፋ የሆነ እርምጃ ነው ተብሏል።
ቶዮታ፣ ሆንዳ፣ አኩራ፣ ዶጅን ብንወስድ በየ6 ወሩ ወይም በየ10 ሺህ ኪሎ ሜትሩ እንዲቀየር ያሳስባሉ። ሃዩንዳይ፣ ጂፕ እና ፎርድ ያሉ የመኪና አምራች ካምፓኒዎች ደግሞ በየዓመቱ እንዲቀየር ያሳስባሉ።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። የኢንፎርሜሽን መረብ ደህንነት አስተዳደር በጥቅምት ወር ባካሄደው የሳይበር ደህንነት ግንዛቤ ማስጨበጫ ዘመቻ ከ50 ሚሊዮን በላይ ዜጎች ስለ ሳይበር ጥቃት እንዲያውቁ አስችያለሁ ብለዋል። እንደ ሀገር የሚቃጡ የሳይበር ደህንነት ጥቃቶችን ለመከላከል ዘመኑን የዋጁ ስራዎችን እየሰራው እገኛለሁም ብሏል። ወንድማገኝ አበበ በዝርዝር ተመልክቶታል።
እንደ ሀገር የሳይበር ደህንነት ግንዛቤ አለማደግ ለበርካታ የሳይበር ጥቃቶች መንስኤ እንደሆነ ጥናቶች ያመለክታሉ። በኢትዮጵያም የሳይበር ደህንነት ግንዛቤ እንዲያድግ በሚል ኢንፎርሜሽን መረብ ደህንነት ኤጀንሲ የጥቅምት ወርን ግንዛቤ ለመስጠት እንደዋለው ይታወቃል። በዚህም በርካታ ዜጎች የሳይበር ደህንነት ላይ ያላቸው ግንዛቤ ከፍ ማለቱን የኢንፎርሜሽን መረብ ደህንነት አስተዳደር ይገልጻል።
እንዳያችሁት ሙከራዎቹ የዛሬ 7 እና 8 ዓመት መቶዎች ውስጥ ነበረ። ዛሬ እንዳያችሁትም ያምናው የ2016 ወደ 8,000 በላይ ሙከራዎች ተደርጓል እና እንደዚህ አይነት ቁጥሮች ከቴክኖሎጂ ተጠቃሚነት ማደግ ጋር አብረው የሚመጡ ስለሆነ ማህበረሰቡን በግንዛቤ፣ በስልጠና፣ ቴሌቪዥንና ሬዲዮ፣ social media ን በመጠቀም ደግሞ ሁሉንም በየአውዱ ለመድረስ ነው። እንደው ቴሌቪዥን የሚመለከት social media ያመለጠው 10 ሚሊዮንም ቢሆን social media ም ላይ ደግሞ ስድስትም አምስትም በሚል assumption ወደ 56 ሚሊዮን ሰው በአንድም በሌላም ምክንያት ደርሶታል። ቢያንስ የጥቅምት ወር የሳይበር ደህንነት ወር ነው ብሎ ሳይበር ደህንነት ምንድን ነው የሚለውን search ቢያደርግ መረዳት ይችላል።
በዓለም አቀፍ ደረጃ ከፍ እያለ የመጣውን የሳይበር ጥቃትን ለመከላከል የሀገራችን የኢንፎርሜሽን መረብ ደህንነት ኤጀንሲ በበርካታ ስራዎችን እየሰራ እንዳለ ይታወቃል። እንግዲህ አስተዳደሩም በርካታ የሰው ኃይል ቅጥሮችን እንዲሁም የሰው ኃይልን የማዘመን ስራ ላይ እንዳለ የኮሚኒኬሽን ዳይሬክተሩ ነግረውናል።
የተሰጠው የሀገራዊ የሳይበር ደህንነትን የማረጋገጥና የዲጂታል ሉዓላዊነትን፣ የኢትዮጵያን የዲጂታል ሉዓላዊነት መጠበቅ ነው። ምንም ጥያቄ የለውም። ቴክኖሎጂዎች ምኖች ባደጉ ሀገራት የገቢያቸው የአንተ ገቢ ባደገ ቁጥር አንተን የመስረቅ አቅማቸው የሚጨምሩ ብዙ ሰዎች ሊኖሩ ይችላሉ። ድሃን የሚሰርቀው የለም እና ኢኮኖሚ በተሻሻለ ቁጥር፣ ቴክኖሎጂ በዘመነ ቁጥር የውስጥ ሳይሆን የውጭዎቹ ከፍተኛ ጥቃት ሊያደርሱብን ሙከራዎች ያደርጋሉ በአንድም በሌላ ለመዝረፍ። ምክንያቱም ለዚህ ብለው ገቢያቸውን ሳይበር ጥቃት ላይ ያደረጉ አሉና ግን ያንን መከላከል የሚችል አቅም በእኛ በኩል እየተፈጠረ ነው። ሌላው የሰው ኃይል ልማት ላይ ነው። እንደገና ደግሞ አንዳንድ ጊዜ በቅጥርም ልዩ ተሰጥኦ ያላቸውንም እያመጣን አቅም በመፍጠር ከኛ አቅም ተርፎ ደግሞ ለሀገር እያበረከትን ነው።
የተባበሩት መንግስታት የጸጥታው ምክር ቤት የጋዛ ጦርነት ያለምንም ቅድመ ሁኔታ እንዲቆም የሚጠይቀውን የአቋም መግለጫ ሳያጸድቅ ቀርቷል። አሜሪካ ደግሞ ድምፅን በድምፅ የመሻር መብቷን ተጠቅማ መግለጫውን ውድቅ ያደረገች ሀገር ሆናለች። ይህ የሀገሪቱ እርምጃ እንደ ቻይና ካሉ ሀገራት ከባድ ተቃውሞም ቀርቦበታል። እሱ ባለው ጋሻው በዝርዝር ይዞታል።
በእስራኤልና ሐማስ ጦርነት ጉዳይ ጥርስ የሌለው አንበሳ የሆነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጋዛው ጦርነት እንዲቆም የሚጠይቀውን የአቋም መግለጫ ማጽደቅ ሳይችል ቀርቷል።
የእስራኤል ሁነኛ ወዳጅ የሆነችው አሜሪካ ደግሞ በምክር ቤቱ ያላትን ድምፅን በድምፅ የመሻር መብት በመጠቀም መግለጫው ውድቅ እንዲሆን አድርጋለች። አሜሪካ በምክር ቤቱ የቀረበውን የአቋም መግለጫ ውድቅ ለማድረጓ ያቀረበችው ምክንያት ደግሞ የጋዛ የተኩስ አቁም ስምምነትና የታጋቾች ጉዳይ የማይነጣጠሉ ናቸው የሚል ሆኗል። 10ሩ የምክር ቤቱ ቋሚ ያልሆኑ አባላት ያቀረቡት የመግለጫ ሀሳብ የጋዛው ጦርነት ያለምንም ቅድመ ሁኔታ እንዲቆም እንዲሁም በሐማስ እጅ ያሉ ታጋቾችም ያለምንም ቅድመ ሁኔታ እንዲለቀቁ የሚጠይቅ ነው። አሜሪካም ታዲያ ሁለቱ ጉዳዮች ሊነጣጠሉ የማይችሉ ናቸው ስትል ነው ድምጿን ያሰማችው። ይህም አሜሪካ የጸጥታው ምክር ቤት የጋዛው ጦርነት እንዲቋጭ ያቀረባቸው የአቋም መግለጫዎችን ውድቅ ስታደርግ አራተኛዋ እንዲሆን አድርጓል። የአቋም መግለጫውም ከአሜሪካ ውጭ ያሉ የሌሎች 14 ሀገራትን ድጋፍ ያገኘ ቢሆንም ሳያልፍ ቀርቷል። ይህ መግለጫ ካለፈ ሐማስ ከተኩስ አቁም ድርድሮች ራሱን እንዲያገልል ሊያደርገው ይችላል የምትለው አሜሪካም የአቋም መግለጫው ይዘት ትክክለኛ እንዳይሆን ሩሲያና ቻይና እንቅፋት ሆነዋል ስትል ከሳለች። ቻይና፣ ሩሲያ እንዲሁም ሌሎች የምክር ቤቱ አባላት በበኩላቸው አሜሪካ እስራኤል በጋዛ የምታደርገውን ጭፍጨፋ እንድትቀጥል እያደረገች ነው ሲሉ ከሰዋል። በጋዛ በየቀኑ ሰዎች እየሞቱ ነው፣ አሜሪካ ግን ሁሌም ድምፅን በድምፅ የመሻር መብቷን የምትጠቀመው እስራኤልን ለመጠበቅ ነው ያለችው ቻይና የአሜሪካን ድርጊት በጽኑ አውግዛለች። አሜሪካ ምን ያህል ሰዎች ሲሞቱ ነው የተኩስ አቁም እንዲደረግ የምትጠይቀው ሲሉም በምክር ቤቱ የቻይና አምባሳደር ጠይቀዋል። የተባበሩት መንግስታት ድርጅት የዓለምን ሰላምና ደህንነት ለማስጠበቅ የሚያደርገው ጥረትም እንቅፋት እንደገጠመው ነው የምክር ቤቱ አባላት የገለጹት። ሐማስ በዘላቂነት የተኩስ አቁም ስምምነት መደረግ የማይችል ከሆነ ታጋቾችን አልለቅም ሲል የሚደመጥ ሲሆን፣ የአሜሪካ ስጋትም የምክር ቤቱ የአቋም መግለጫ ከጸደቀ ሐማስ እስራኤል ጦርነቱን በቀጥታ የማታቆም ካልሆነ ወደ ድርድር አልገባም ይላል የሚለውን ግምት መነሻ ያደረገ ሆኗል። ባለፈው መጋቢት ወር ለምክር ቤቱ የቀረበውና የረመዳን ጾም ወርን ሁለቱ ወገኖች የተኩስ አቁም እንዲያደርጉ የሚጠይቀውን የአቋም መግለጫ በድምፀ ተአቅቦ ያሳለፈችው አሜሪካ በወቅቱ በእስራኤል ባለስልጣናት ከፍተኛ ተቃውሞ ቀርቦባት ነበር። በእርግጥ ያኔም ቢሆን የተኩስ አቁሙ ተግባራዊ አልተደረገም። ይሁንና አሜሪካ ይህንኛውን መግለጫ ውድቅ እንድታደርግ ካስገደዷት ምክንያቶች መካከል የያኔው የእስራኤል ባለስልጣናት ተቃውሞ አንዱ ሳይሆን አይቀርም ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን የ2 ወራት የስልጣን ጊዜ በቀራቸው በዚህ ሰዓት ማርሽ ቀያሪ ውሳኔዎችን እየወሰኑ መሆናቸው ደግሞ በቀሪ ጊዜያት ምን ሊከሰት ይችላል የሚለው ጉዳይ እንዲጠበቅ አድርጓል። ዩክሬን በሩሲያ ላይ የረዥም ርቀት ሚሳኤሎችን እንድትጠቀም የፈቀዱት እኚህ ሰው እስራኤልና ሄዝቦላህ ወደ ተኩስ አቁም ስምምነት እንዲገቡ እያሸማገሉ ቢሆኑም በጋዛው ጦርነት ዙሪያ ግን እስካሁን የለየለት እርምጃ አልወሰዱም። በኳታር ተጀምሮ የነበረው የድርድር ሂደት ከከሸፈ በኋላ የሐማስ አመራሮችም በአሜሪካ ግፊት ከኳታር እንዲወጡ መታዘዙ ይታወቃል። በታጋቾች ጉዳይ ከሰሞኑ ሲመክሩ የሰነበቱት የእስራኤል ባለስልጣናትም ታጋቾችን ለሚያስረክበን ማንኛውም አካል በእያንዳንዱ ታጋች 5 ሚሊዮን ዶላር እንከፍላለን ማለታቸው ይታወሳል። ይህም የሐማስ ታጣቂዎች ታጋቾችን በማስረከብ ከጋዛ መውጣት የሚችሉበት መንገድ እንዲመቻችላቸው የሚያስችል ብሎም የሚያጓጓ እንዲሆን ተደርጎ የተዘጋጀ ነው። ይሁንና የሐማስ አመራሮቹም ይሁኑ ታጣቂዎች የእስራኤልን እጅ መንሻ ሊቀበሉ የሚችሉበት እድል አነስተኛ መሆኑን ነው ተንታኞች የሚናገሩት። የትላንቱን የጸጥታው ምክር ቤት ውሳኔን አስመልክቶም ሐማስ በጋዛ እየተፈጸመ ላለው ፍጅት አሜሪካ ተጠያቂ ናት ሲል መክሰሱ ተሰምቷል። በጋዛ ምድር ሴቶችና ሕፃናትን ጨምሮ በርካቶች እያለቁበት ላለው ጦርነት አሜሪካ የእስራኤል አጋር መሆኗን በድጋሚ እያሳየች ነው ያለው ሐማስ ለዚህም ኃላፊነት ልትወስድ ይገባል ብሏል። የፍልስጤም መንግስት በበኩሉ የአሜሪካ ውሳኔ እስራኤል በድርጊቷ እንድትገፋ የሚያደርግ ነው ሲል ተችቶታል።
ሩሲያ ለመጀመሪያ ጊዜ ኒኩለር ተሸካሚ የአህጉር አቋራጭ የባለስቲክ ሚሳኤል ወደ ዩክሬን አስወንጭፋለች። አሜሪካ ለዩክሬን የለገሰቻትን የረጅም ርቀት ተምዘግዛጊ ሚሳኤሎች እንድትጠቀም መፍቀዷ ከ1000 ቀናት በላይ የተሻገረውን የሩሲያ ዩክሬን ጦርነት እንደ አዲስ አፋፍሞታል። ፕሬዚዳንት ዘለንስኪ በበኩላቸው ያለ አሜሪካ ባዶ ነን ሲሉ እንደተለመደው ለተማጽኖ እጃቸውን ዘርግተዋል። ሙሴ ከበደ በዝርዝር ይዞታል።
ሩሲያ በዩክሬን ጦርነት ለመጀመሪያ ጊዜ ኒኩሌር ተሸካሚ አህጉር አቋራጭ ባሊስቲክ ሚሳኤል ወደ ዩክሬን ማስወንጨፏን ቢቢሲ በሰበር ዘገባ አስነብቧል። የሚሳኤል ጥቃቱ ዩክሬን የአሜሪካና እንግሊዝ ሰራሽ ረጅም ርቀት ተወንጫፊ ሚሳኤሎች እንድትጠቀም ፍቃድ ከተሰጣት በኋላ በሩሲያ ላይ ድብደባ ማድረጓን ተከትሎ አጸፋ የሆነ እርምጃ ነው ተብሏል። ሩሲያ ዩክሬንን ለመምታት አህጉር አቋራጭ ሚሳኤሎችን መጠቀም የሚጠበቅባት ባይሆንም የዚህ የሩሲያ ጥቃት ለምዕራባውያን ባላንጣዎቿ መልእክት መሆኑ በስፋት እየተነገረ ነው። 1001ኛ ቀኑ ላይ የሚገኘው የሩሲያ ዩክሬን ጦርነት ተፋፍሞ በቀጠለበት በዚህ ወቅት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ያለ አሜሪካ ባዶ ነን ሲሉ ተደምጠዋል።
ያላጋር ያላይዞሽ ባይ ከሩሲያ ጋር ፊት ለፊት መግጠም በመድረክ ላይ እንደሚመደረክ የኮሜዲ ስራ ያልቀለለላቸው ዘለንስኪ ያለ አሜሪካ እንደሚሆንላቸው አምነዋል። ፕሬዚዳንቱ በባቡር ወደ ዶንባስ ግዛት ለማቅናት በዝግጅት ላይ ሳሉ ከፎክስ ኒውሱ ዓለም አቀፍ ዘጋቢ ጋር ቆይታ አድርገዋል። በቆይታቸውም አሜሪካ ለዩክሬን የምትለግሰውን ቢሊዮን ረብጣ ገንዘብ የምታቋረጥ ከሆነ ዩክሬን በጦርነቱ ትሸነፋለች ሲሉ ተደምጠዋል።
If they will cut, I think we will lose.
እንደማስበው አሜሪካ የገንዘብ እርዳታዋን ካቋረጠች በጦርነቱ እንሸነፋለን። በእርግጥ እስከ ቻልነው እንታገላለን እኮ። የጦር መሳሪያ ምርታችንም ጥሩ የሚባል ደረጃ ላይ ነው። ነገር ግን አለ አይደል፣ ይሄ ብቻውን የሩሲያን ጦር ለመመከት በቂ አይደለም። ያ በሩሲያ እግር ስር ከመውደቅ አያተርፈንም። አሜሪካ የገንዘብ ድጋፏን የምታቋርጥ ከሆነ ማድረግ ያለብንን ነገር እንወስናለን።
We will decide what we have to do.
ከዚህ ቀደምም በተለያዩ ወቅቶች እንዲህ አይነት ንግግሮችን ሲናገሩ የሚደመጡት የ46 ዓመቱ ዘለንስኪ ከሩሲያ ብርቱ ፍልሚያ ሲገጥማቸው አሊያም ጦር መሳሪያ ሲያጥራቸው ካልሆነም ወታደሮቻቸው በሞራል ሲደክሙ ይህን የልመና ዘዴ ይጠቀሙታል ይላሉ ተንታኞች። ሩሲያ በዶኔስክና ሌሎች ምስራቅ የዩክሬን ግዛቶች የምታካሄደውን ወታደራዊ ዘመቻ አጠናክራ ቀጥላለች። የሩሲያ ወታደሮች ከፍተኛ ስትራቴጂካዊ ጠቀሜታ ያላትን የፖክሮስክ ከተማ ለመቆጣጠር ከዩክሬን ተዋጊዎች ጋር ለ8 ወራት የዘለቀ ብርቱ ውጊያ ሲያካሂዱ መቆየታቸውም ተነግሯል። ምንም እንኳን ሩሲያ እስካሁን ስፍራውን ባትቆጣጠርም ከቅርብ ጊዜያት ወዲህ ግን ጠንካራ የማጥቃት እርምጃ ስታካሄድ ቆይታለች። ዘለንስኪ በስፍራው የሚገኘውን 25ኛውን አየር ወለድ ብርጌድ በጎበኙበት ወቅት ጦርነቱ በሚመራበት ስልት ላይ ከወታደራዊ ሹሞቻቸው ጋር ሲመክሩም ታይተዋል። ዘለንስኪ በአሁኑ ወቅት ከሩሲያ ጋር ያሉበትን የጦርነት ሁኔታ ከባድ ወቅት ነው ሲሉ ገልጸውታል። በዩክሬን ያለን ዜጎች ይሁን መላ አውሮፓውያን ካልተባበርን ደግሞ ይበልጥ ሁኔታው አደገኛ ይሆናል በማለት አንድም የጦርነቱ ሚዛን ወደ ሩሲያ ያደላ መሆኑን፣ በሌላ በኩል እንደለመዱት የምዕራባውያንን ልብ ለማራራት የተጠቀሙበትን ንግግር አሰምተዋል።
Very difficult period. Really, sometimes we compare.
አሁን ያለንበት ሁኔታ ከባድ ተብሎ የሚገለጽ ነው። ይሁን እንጂ ንጽጽር ውስጥ ከገባን እጅግ ከባድ የሚባለው ወቅት በጦርነቱ መጀመሪያ ላይ የነበሩት ጥቂት ቀናት ናቸው። ምክንያቱም ያኔ የሩሲያ ወታደሮች ዋና ከተማችንን በሁሉም አቅጣጫ ከበው ነበር። አብዛኛው የዩክሬን አካባቢዎችም ተይዘው ነበር። የአሁኑ የጦርነቱ ክብደት ግን በአንድነታችን ላይ የሚወሰን ይሆናል። በጣም አደገኛ የሚሆነው ከአውሮፓ እንዲሁም በዋናነት ከአሜሪካ ጋር ያለን አጋርነት የሚላላ ከሆነ ነው።
Most important unit between Ukraine and the United States.
ፕሬዚዳንቱ በገደምዳሜውም ቢሆን የድርድር ተስፋ መኖሩንም ገልጸዋል። ይሁን እንጂ ድርድር የሚለው ሀሳብ በፕሬዚዳንት ቭላዲሚር ፑቲን ላይ በእጅጉ የተመሰረተ ነው ብለዋል። የአሜሪካንን ምርጫ ተከትሎ በድጋሚ የአሜሪካ ፕሬዚዳንት የሆኑት ዶናልድ ትራምፕ ከመረጣችሁኝ በ24 ሰዓታት ውስጥ ጦርነቱን አስቆማለሁ ማለታቸው ይታወሳል። በመለኮታዊ ኃይል ከሞት ተርፌያለሁ ሲሉ የተደመጡት አነጋጋሪው ትራምፕ ጦርነቱን የሚያስቆሙት በመለኮታዊ ኃይል ይሁን በሳቸው የዲፕሎማሲ ጥበብ አሊያም በጦርነቱ ከዩክሬን ጋር አሸናፊ ሆኖ ይሁን በወቅቱ ያሉት ነገር አልነበረም። ዘለንስኪ እውን ትራምፕ ጦርነቱን ሊቋጩት ይችላሉ ተብሎ ለቀረበላቸው ጥያቄም አሜሪካም ሆነች ትራምፕ ከፑቲን በላይ ጠንካራ በመሆናቸው ጫና በመፍጠር ሊያስቆሙት ይችላሉ የሚል ግምት እንዳላቸው ለፎክስ ኒውስ ዘጋቢ አስረድተዋል።
It will be not simple.
ትራምፕ ጦርነቱን ለማስቆም ቀላል ይሆንላቸዋል የሚል ግምት የለኝም። ይሁንና አሜሪካ ያላትን ኃይል አሟጠው የሚጠቀሙ ከሆነ ይሳካላቸዋል ብዬ አስባለሁ። ያም የሚሆነው ትራምፕ ከፑቲን በላይ ጠንካራ በመሆናቸው እንዲሁም አሜሪካን በኢኮኖሚም ሆነ በሀብት ከሩሲያ በላይ ፈርጣማ በመሆኗ ነው።
Big money. United States has big, very big influence.
ፕሬዚዳንቱ ይህን ይበሉ እንጂ ትራምፕ በምርጫው ወቅት አንዱ የማሸነፊያ ካርድ አድርገው የመዘዙት የዩክሬንን ጦርነት በአንድ ቀን እቋጫለሁ የሚል ማማለያቸውን የሩሲያ ውጭ ጉዳይ ሚኒስትርና የሩሲያ ዲፕሎማሲ ጉዳዮች ኃላፊ ሰርጌይ ላቭሮቭ የማይሳካ ቅዠት ሀሳብ ነው ሲሉ ማጣጣላቸው ይታወሳል። ሩሲያ ጦርነቱን ለመቋጨት ያስቀመጠቻቸው ቅድመ ሁኔታዎች እስካልተሟሉ ድረስ በምንም አይነት ሁኔታ ጦርነቱን እንደማታቆም ፕሬዚዳንት ፑቲን አስረግጠው መናገራቸውም ይታወቃል።
ወደ አጫጭር ዜናዎቻችን እናልፋለን። የሚኒስትሮች ምክር ቤት በፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ አዋጅ ላይ ተወያይቶ የ581 ቢሊዮን ብር ተጨማሪ በጀት አጸደቀ። የተጨማሪ በጀትና የወጪ አሸፋፈን ማስተካከያው የተሻሻለውንና ከ2017 እስከ 2021 ድረስ ያሉ ዓመታትን የሚሸፍነው የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ማስፈጸም በሚያስችል መልኩ እየተዘጋጀ ነውም ተብሏል። ማስተካከያው ከዚህም በተጨማሪ የመንግስትን የፋይናንስ አቅም፣ ገቢዎችንና ወጪዎችን ከግምት ያስገባ ነው በማለት ምክር ቤቱ ገልጾታል።
የምክር ቤቱ አባላት ውሳኔው ተጨማሪ ግብዓቶች ተካተውበት ወደ ሕዝብ ተወካዮች እንዲላክ በሙሉ ድምፅ መወሰናቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ አመላክቷል። የኢሚግሬሽንና ዜግነት አገልግሎት ተግባራዊ ያደረገው የፓስፖርት ዋጋ ጭማሪ የህብረተሰቡን አቅም ያላገናዘበ መሆኑን የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባላት ገለጹ። በዋጋ ጭማሪው ህብረተሰቡ እየተማረረ መሆኑንም አንስተዋል። በተጨማሪም የውጭ ሀገር ዜጎች ኢትዮጵያውያን የሚሰሯቸውን ስራዎች እየሰሩ በሀገሪቱ ዜጎች ላይ ጫና እንዳይፈጥሩና የመኖሪያ ፍቃድ የሌላቸው የውጭ ዜጎች የደህንነት ስጋት እንዳይሆኑ የድንበር ቁጥጥሩን ማጠናከር እንደሚገባ አሳስበዋል። የኢሚግሬሽንና ዜግነት አገልግሎት ስለ ፓስፖርት ዋጋ ጭማሪም ሆነ ስለ አገልግሎቱ በቂ መረጃ ለህብረተሰቡ መስጠት እንዳለበትም ተገልጿል። የቋሚ ኮሚቴ አባላቱ በህብረተሰቡ የሚነሱ ቅሬታዎችን ለመፍታት በተቋሙ የሰው ኃይል አደረጃጀት ብቃትና ስነ ምግባር ላይ በትኩረት መስራት እንደሚገባም አስገንዝበዋል። ከጅቡቲ 104 ኢትዮጵያውያን ፍልሰተኞች ወደ አገራቸው መመለሳቸውን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ስደተኞቹ በሁለት ዙር እንዲመለሱ መደረጉም ተጠቁሟል። ስደተኞቹን የመመለስ ስራውን ኤምባሲው ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር መስራቱንም አስታውቋል። ህገወጥ የሰዎች አዘዋዋሪዎች ላይ ክትትል እየተደረገ መሆኑም ሲነገር በርካታ ኢትዮጵያውያን የህግ ከለላ እንዲያገኙ መደረጉም ተገልጿል። ይህ ተግባር በሚቀጥሉት ጊዜያትም ተጠናክሮ እንደሚቀጥል ኤምባሲው አስታውቋል። መፈንቅለ መንግስት አካሄደው ስልጣን የያዙትና የሳህል ሀገራት ጥምረትን ያቋቋሙት ማሊ፣ ቡርኪና ፋሶና ኒጀር ጉባኤ እያካሄዱ መሆኑ ተሰምቷል። በኒጀር እየተካሄደ የሚገኘው ጉባኤ የሀገራቱን ህዝቦች አንድነት ያጠናክራል በሚል የተዘጋጀ ስለመሆኑ አፍሪካ ኒውስ ዘግቧል። የሶስቱ ሀገራት መሪዎች በመፈንቅለ መንግስት ወደ ስልጣን መምጣታቸውን ተከትሎ ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስና ከዓለም አቀፉ ማህበረሰብ ጋር ያላቸው ግንኙነት መቋረጡ ይነገራል። የሳህል ሀገራት ጥምረት በፈረንጆቹ 2023 ወርሃ መስከረም ላይ መመስረቱ ይታወሳል። አሁን ላይ ቤኒንና ጋናን የመሳሰሉ ሀገራት ዜጎች ሀገራቸው ጥምረቱን እንዲቀላቀሉ መንግስታቸውን በመጠየቅ ላይ እንደሚገኙ ዘገባው ጠቁሟል። አሜሪካ በደቡብ ቻይና ባህር የፊሊፒንስ ኃይሎችን ደጀን እየሆነቻቸው ነው ተባለ። አሜሪካ ለድጋፍ በሚል ያሰማራቻቸው ግብረ ኃይሎች የሁለቱን ሀገራት ወዳጅነት የሚያጎለብቱ እንደሆነም በፊሊፒንስ የአሜሪካ ኤምባሲ አስታውቋል። የአሜሪካና ፊሊፒንስ ወታደራዊ ትብብር ከቅርብ ጊዜ ወዲህ እየዳበረ የመጣ ሲሆን ይህም ቻይና በደቡባዊ ቻይና እያደረገች ያለችውን ተጽዕኖ ለመከላከል ያለመ ነውም ተብሏል። ቻይና በተደጋጋሚ ፊሊፒንስ ሉዓላዊ ድንበሯን እየጣሰች እንደሆነ ስትናገር፣ ፊሊፒንስ በአንጻሩ ቻይና በደቡባዊ የባህር ዳርቻ ክፍል የማይገባትን መሬት ለመውሰድ ሙከራ እያደረገች ነው ስትል ትከሳለች። አሜሪካ የደቡባዊ ቻይና ባህር 3 ትሪሊዮን ዶላር የንግድ ልውውጥ የሚካሄድበት መሆኑንና በቀጠናው ሰላም የማውረድ ሕጋዊ ኃላፊነት ያላት መሆኑን ተናግራለች ሲል ሮይተርስ ዘግቧል። በየወቅቱ የተሽከርካሪን ዘይት መቀየር አስፈላጊ እንደሆነ ይታወቃል። ታዲያ መቼ እንቀይር የሚለው ጉዳይ ወሳኝ ነው። በተለምዶ በ5000 ኪሎ ሜትር መቀየር እንዳለበትም ይነገራል። ለመሆኑ የተሽከርካሪን ዘይት መቀየር ያለብን በስንት ኪሎ ሜትር ነው የሚለውን የአውቶሞቲቭ ባለሙያው በተከታዩ ጥንቅሩ ይነግረናል። እንከታተለው።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ የመኪናችንን ዘይት በስንት ኪሎ ሜትር ነው መቀየር ያለብን የሚለውን እናያለን። ሀገራችን ላይ የተለመደ የመኪናችንን ዘይት መቀየር ያለብን በየ5000 ኪሎ ሜትሩ ነው የሚባል ነገር አለ። ይህ ቁጥር ግን ለሁሉም መኪኖች ተመሳሳይ ሊሆን አይችልም። ምክንያቱም የምንጠቀማቸው ዘይቶች ከመኪና መኪና ከሞዴል ሞዴልም ስለሚለያዩ ነው። ለምሳሌ ቶዮታ፣ ሆንዳ፣ አኩራ፣ ዶጅን ብንወስድ በየ6 ወሩ ወይም በየ10,000 ኪሎ ሜትሩ እንዲቀየር ያሳስባሉ። ሃዩንዳይ፣ ጂፕ እና ፎርድ ያሉ የመኪና አምራች company ዎች ደግሞ በየአመቱ እንዲቀየር ያሳስባሉ። እነዚህ ነገሮች የመኪናችን dashboard ላይ ጊዜው ሲደርስ በተለይ ደግሞ የቅርብ ሞዴሎች ከሆኑ የቤንዚን፣ የናፍጣና የ hybrid መኪኖች ላይ ምልክቱን ያሳያል። ግን ምልክቱ ስላልመጣ እስኪመጣ መንዳት አለብን ብሎ መተውም መኪናችን ላይ የሚፈጠረውን ጉዳት ከመፈጠር አይከላከልም። ይልቁንስ እንዲባባስና መኪናችሁን ያለ እድሜው እንዲያረጅ ከማድረጉ ውጭ። ታዲያ ዘይቱን ስንቀይርም የመኪና አነዳዳችን የምንቀይርበትም ጊዜ ይወስናል። ለምሳሌ ሃዩንዳይ ቱሶን መኪናን ብንወስድ normal አነዳድ ሁኔታ ላይ ከ12000 እስከ 16000 ኪሎ ሜትር ከተነዳ በኋላ ወይም በየአመቱ መቀየር አለበት ይላሉ። ግን ደግሞ በተጨናነቀ መንገድ ላይ ሲነዳ ወይም ደግሞ በጣም ሞቃታማና በጣም ቀዝቃዛ መንገዶች ላይ ሲነዳና ከከተማ ወጣ ብሎ ጭቃማና የማይመቹ መንገዶች ወይም አቀማመጥ ያለው መንገድ ላይ ሲነዳ የመኪናው ዘይት በየ8000 ኪሎ ሜትሩ ወይም በየ6 ወሩ መቀየር ይኖርበታል። ስለዚህ የመኪናችሁን manual በማየት ምን ያህል ኪሎ ሜትር ላይ መቀየር አለበት የሚለውን ይነግሯችኋል። ምንም እንኳን ቶሎ ቶሎ መቀየር ለመኪናው ጥሩ ቢሆንም ግን ደግሞ መቀየር በማያስፈልግበት ሰዓት መቀየር ተጨማሪ ወጪ ስለሆነ ከዛ ወጪም ትድናላችሁ። አሁን ላይ በተለይ የመኪና እቃዎች ዋጋቸው እየጨመረ ስለሆነ ቢያንስ በዚህ ምክንያት ትንሽ ገንዘብ save ታደርጋላችሁ። አዲስ መኪና ከሆነ 1600 ኪሎ ሜትር ሲደርስ የሞተር ዘይቱን ብትቀይሩ አሪፍ ነው ብለን ከዚህ በፊት አይተን ነበር። ይሄ እንዳለ ሆኖ ማለት ነው። ስለዚህ እነዚህን ነገሮች በማድረግ የመኪናችሁን የሞተር እድሜ ማስረዘም እንዲሁም ያለ ጊዜው ከሚመጣ ወጪም መዳን ትችላላችሁ። አመሰግናለሁ።
ጉበትን ከሚያጠቁ ቫይረሶች በዋነኝነት ተጠቃሽ ነው ሄፓታይተስ ቢ። ይህ ቫይረስ ስር የሰደደ የጉበት ኢንፌክሽን በማምጣት ሰዎችን ለከፋ የጤና ችግርም ይዳርጋል። ሀገራችን ኢትዮጵያም ይህ በሽታ በስፋት ከተስፋፋባቸው ሀገራት ተርታ ተሰልፋለች። የጤና ባለሙያው ስለዚህ በሽታ ተከታዩን ይለናል። እንከታተለው።
ጤና ይስጥልኝ። የዛሬው የጤና አዳም ጥንቅራችን ጉበትን ስለሚያጠቃው ሄፓታይተስ ቢ ቫይረስ ምንነትና ስለሚያስከትላቸው የጤና እክሎች መተላለፊያና መከላከያ መንገዶች አጠር ያለ መረጃ አደርሳችኋለሁ። በላይ ባይሳሴ ነኝ። ሄፓታይተስ ቢ ጉበትን የሚያጠቃ የቫይረስ ኢንፌክሽን ሲሆን አጣዳፊ እና ስር የሰደደ የጉበት በሽታ የሚያመጣ ዓለም አቀፍ የጤና ችግር ነው። ሄፓታይተስ ቢ ስር የሰደደ የጉበት ኢንፌክሽን በማምጣት የሰዎችን ከፍ ባለ የጉበት ህመም ወይም cirrhosis እና በጉበት ካንሰር የመሞት ዕድላቸውን ይጨምራል። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2022 በዓለማችን ላይ 254 ሚሊዮን ሰዎች ስር በሰደደ የሄፓታይተስ ቢ ኢንፌክሽን ያለባቸው ሰዎች እንዳሉና በየዓመቱ 1.2 ሚሊዮን አዳዲስ ሰዎች በቫይረሱ እንደሚያዙ ይገልጻል። በዚሁ ዓመት ሄፓታይተስ ቢ በ cirrhosis እና የጉበት ካንሰር ጋር በተያያዘ ወደ 1.1 ሚሊዮን የሚገመት ሞት አስከትሏል። ኢትዮጵያም ሄፓታይተስ ቢ በስፋት ከተስፋፋባቸውና የህብረተሰብ የጤና ችግር ከሆነባቸው ሀገራት ውስጥ ትመደባለች። ሄፓታይተስ ቢ በቫይረሱ ከተያዘ ሰው በተበከሉ የሰውነት ፈሳሾች እንደ ደም፣ ምራቅ፣ የሴት ብልት ፈሳሾችና የወንድ ዘር ፈሳሽና ሌሎች የሰውነት ፈሳሾች ጋር በመገናኘት ሊሰራጭ ይችላል። በተጨማሪም ከእናት ወደ ልጅ ሊተላለፍ ይችላል። ስለሆነም በተበከለ ደምና ሌሎች የሰውነት ፈሳሾች መጋለጥ፣ ደህንነቱ ባልተጠበቀ መርፌና ወይም ደም በመስጠት፣ በወሊድ ጊዜ ከእናት ወደ ልጅ እንዲሁም ጥንቃቄ በጎደለው ግብረ ስጋ ግንኙነት ወደ ጤናማ ሰው ይተላለፋል። ሄፓታይተስ ቢ ከኤችአይቪ በበለጠ ይተላለፋል። ከእናት ወደ ልጅ የተላለፈባቸው ህጻናትና ከ5 ዓመት በታች የሆኑ ህጻናት ላይ ስር ለሰደደ የጉበት ኢንፌክሽን ይበልጥ ተጋላጭ ይሆናሉ። የሄፓታይተስ ቢ ቫይረስ ቢያንስ ለ7 ቀናት ከሰውነት ውጭ ይቆያል። በዚህ ጊዜ ቫይረሱ በሄፓታይተስ ቢ መከላከያ ክትባት ያልተከተበ ሰው አካል ውስጥ ከገባ ኢንፌክሽን ሊያመጣ ይችላል። የሄፓታይተስ ቢ ቫይረስ ወደ ሰውነት ከገባ ከ30 እስከ 180 ቀናት ውስጥ የበሽታ ምልክት ሊያሳይ ይችላል። ቫይረሱ ወደ ሰውነት ከገባ ከ30 እስከ 60 ቀናት ውስጥ በምርመራም ይታወቃል። የሄፓታይተስ ቢ ምልክቶች፦ ብዙ ሰዎች አዲስ በሄፓታይተስ ቢ ሲያዙ ምንም ምልክት አይታይባቸውም። አንዳንድ ሰዎች ላይ ግን ብዙ ሳምንታት የሚቆዩ የቆዳና የአይን ቢጫ መሆን፣ የሽንት መጥቆር፣ በጣም የድካም ስሜት፣ ማቅለሽለሽ፣ ማስታወክ፣ የሆድ ህመም ምልክቶችን ያሳያሉ። በሽታው የከፋ ሲሆን ወደ ጉበት መድከም ብሎም ለሞት ሊዳርግ ይችላል። በሄፓታይተስ ቢ ቫይረስ ከሚያዙ ሰዎች ውስጥ 1% ያህሉ በኤችአይቪ የተያዙ ናቸው። በአንጻሩ በኤችአይቪ በተያዙ ሰዎች ላይ ያለው የሄፓታይተስ ቢ ኢንፌክሽን ስርጭት በዓለም አቀፍ ደረጃ 7.4% ነው። የሄፓታይተስ ቢ ቫይረስ በደም ምርመራ ይታወቃል። አጣዳፊ ሄፓታይተስ ቢ የተለየ ሕክምና የለውም። ስር የሰደደ የሄፓታይተስ ቢ ግን በመድኃኒት ሊታከም ይችላል። ከመድኃኒት ሕክምና በተጨማሪ ጤናማ አመጋገብና ብዙ ፈሳሽ መጠጣትን ጨምሮ ታማሚው ምቾት እንዲሰማው ማድረግም ያስፈልጋል። የሄፓታይተስ ቢ መከላከያው፦ ሄፓታይተስ ቢን በክትባት መከላከል ይቻላል። ክትባቶችም በጤና ሚኒስቴር የክትባት መርሃ ግብር መሰረት እንደተወለዱ ወይም በተወለዱ 24 ሰዓታት ውስጥ እንዲሁም በ6፣ በ10 እና በ14 ሳምንታት ዕድሜ ላይ ይሰጣል። ክቡራን ተመልካቾቻችን፣ የግብረ ስጋ ግንኙነትዎን ጤናማና ጥንቃቄ ያለው በማድረግ፣ መርፌዎችን ወይም ማንኛውንም መድኃኒት ለመወጋት፣ ለመበሳት ወይም ለመነቀስ የሚያገለግሉ መሳሪያዎችን ከመጋራት በመቆጠብ፣ ከደም፣ ከሰውነት ፈሳሾች ወይም የተበከሉ ነገሮችን ንክኪ በመቆጠብ፣ ከተነካኩም እጅዎን በሳሙና በውሃ በመታጠብ እንዲሁም በጤና እንክብካቤ ስራ ላይ የተሰማሩ ከሆነ የሄፓታይተስ ቢ ክትባት በመውሰድ ለሄፓታይተስ ቢ ቫይረስ ተጋላጭነትዎን ይቀንሱ።